ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታዬ ድረስ። አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። ዛሬ እንግዲህ በአውሮፓ ሻምፒዮንስ ሊግ መርሃ ግብር በርካታ ተጠባቂ ጨዋታዎች ይከናወናሉ። ይህንንም ተከትሎ በአውሮፓ ሻምፒዮንስ ሊግ መርሃ ግብር ጥሩ form ላይ ከሚገኙ ቡድኖች ውስጥ አንዱ ተብሎ የተነሳ የሚገኘው የሚኬል አርቴታው አርሰናል ዛሬ ጨዋታውን ያደርጋል ማለት ነው። ይህንን ተከትሎ ምናልባት እስካሁን ድረስ ወደ በስምንት ውስጥ ያጠናቅቃሉ ተብለው ከሚጠበቁ ቡድኖች ውስጥ አንዱ ከሊቨርፑልና ባርሴሎና በመቀጠል 92.4% ከሌሎች የአውሮፓ ቡድኖች የተሻለ ስኬት ያለው ወይንም ደግሞ ንጻሬ ያለው በመቶኛ የሚኬል አርቴታው አርሰናል ነው። ከዛ ባለፈው ወደ ጥሎ ማለፉም የማለፍ እድላቸው በጣም ሰፊ ነው ተብለው ከሚጠበቁ ቡድኖች ውስጥ አንዱ ነው። እንግዲህ ዛሬ ይሄ ቡድን በለንደን ኤምሬትስ ስታዲየም ጨዋታውን ያደርጋል። ይህንን ጨዋታ ሲያደርግ አንድ ጥሩ ነገሩ ምናልባት ለሚኬል አርቴታ ቡድን በዚህ ውድድር ዓመት እንግዲህ በለንደን ከሚገኙ ክለቦች ብቸኛው የአውሮፓ ሻምፒዮንስ ሊግ መርሃ ግብር ከሚከናወንባቸው ስቴዲየሞች ውስጥ አንደኛው የኤምሬትሱ ስቴዲየም እንደሆነ የሚታወቀው ነው። ለምሳሌ በለንደን እንግዲህ በጣም በርካታ ክለቦች እንዳሉ ይታወቃል። እንደነ ዌስትሃም ዩናይትድ፣ ፉልሃም፣ ብሬንትፎርድ፣ ቼልሲ፣ በተመሳሳይ ራሱ አርሰናል በዚህ አካባቢ ከሚገኙ ክለቦች ውስጥ የሚነሱ ናቸውና የአውሮፓ ሻምፒዮንስ ሊግ መርሃ ግብር ራሱ ቶተናምን በትልቁ እንኳን መዘንጋት ሳይኖርብን ማለት ነው፣ የአውሮፓ ሻምፒዮንስ ሊግ መርሃ ግብር እየተደረገባቸው ከሚገኙ ቡድኖች ውስጥ አንዱ ዛሬ መርሃ ግብሩን ያከናውናል። ጥሩ form ላይ ይገኛል ብሎ መናገር የሚቻል ይመስላል። ምናልባት ባለፉት የሊግ መርሃ ግብሮቹ በአርሰናል በኩል ጥሩ የዛን ያህል የሚያኩራራ አይደለም። ለምሳሌ ካለፉት አምስት ጨዋታዎቻቸው በአንዱ አሸነፈው፣ በሶስቱ ጨዋታዎቻቸው ውጤትን አስመዝግቦ በአንዱ ጨዋታ ሽንፈትን አስተናግዷል። የቅርቡ ትዝታችን የሚሆነው ከአስቶን ቪላ ጋር በነበረው ጨዋታ 2 እኩል ያጠናቀቀበት መርሃ ግብር ነበር። በተለይም በአርሰናል ደጋፊዎች ዘንድ ብዙ ትችቶችን ያስነሳም ጨዋታ እንደነበረ የሚታወስ ነው። ለዚህ ደግሞ ምክንያት የሚሆነው አርሰናል ጨዋታውን ቀደም ብሎ 2-0 ሲመራ ቆይቶ ኋላ ላይ በተቆጠሩበት ሁለት ግቦች አርሰናል ጨዋታውን አሸንፎ መውጣት አለመቻሉ፣ በተለይም በዋንጫ ፉክክር ውስጥ አርሰናል ራሱን ማቆየት እንዳይችል የሚሉ በጣም በርካታ ትችቶች የተነሳበት ነበር። ከዛ በፊት የለንደን ደርቢን አሸንፎ መምጣቱ ደግሞ የሚዘነጋ አይደለም። ቶተንሃም ስፐርስን 2-1 አሸንፎ ከማንቸስተር ዩናይትድ ጋር የአንድ አቻ ውጤት የተለያየበት፣ እንዲሁም ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው ጨዋታ ያቻ ውጤት፣ እንዲሁም በኒውካስል ዩናይትድ ሽንፈትን ደግሞ አስተናግዶ እንደነበረም የሚታወቅ ነው እና ይህንን ለተመለከቱ የአርሰናል ደጋፊዎች በዛሬው ጨዋታ ምናልባትም ከተጋጣሚያቸው ደካማ መሆን አንጻር የዛሬውን ጨዋታ የማሸነፍ ሰፊ ግምት ካገኙ ክለቦች ውስጥ አንዱ ነው። በተመሳሳይ ተጋጣሚያቸው ዳይናሞ ዛግሬብ ካለፉት አምስት ጨዋታዎቹ በሁለቱ ያቻ ውጤት ሲኖረው በሁለቱ ተሸንፎ በአንድ ጨዋታ ብቻ ነው ማሸነፍ የቻለው። ስለዚህ ተመሳሳይ የሆነ ጨዋታዎችን ባለፉት አምስት አምስት መርሃ ግብሮቻቸው ያሸነፉ ሁለት ቡድኖች ናቸው ዛሬ ጨዋታዎቻቸውን የሚያከናውኑት። በአርሰናል በኩል እንግዲህ በጣም በርካታ ጉዳዮች ይነሳሉ። ለምሳሌ በዛሬው ጨዋታ ላይ ዴክላን ራይስን የተከላካይ ስፍራ ተጫዋች በማድረግ ከሁለቱ የተከላካይ ምናልባትም ከሁለቱ የመሀል ሜዳ የተከላካይ ስፍራ ተጫዋቾች ውስጥ አንዱን በማድረግ በዛሬው ጨዋታ ላይ ከጋብሪኤል ማጋሌሽ ጋር ተጣምሮ የምንመለከተው ተጫዋች የመሆን እድሉ በጣም ሰፊ ስለመሆኑ እየወጡ ያሉ መረጃዎች ያመላክታሉ። በእርግጥ ይህ ተጫዋች በተለያዩ ሚናዎች የሚጫወት እንደሆነ የተመለከትነው ነው። ራሳቸው አሰልጣኝ ሚኬል አርቴታ እንደገለጹትም የስድስት ቁጥር ስፍራ ተጫዋች ነው። 8 ቁጥር ቦታ ላይ መጫወት ይችላል። በብዙ የአርሰናል ጨዋታዎች ላይ ባልተመለከትንባቸው ቅጽበቶችም የ10 ቁጥር ቦታ ላይ ሆኖ መጫወት የሚችል ተጫዋች እንደሆነ ተመልክተናል። ስለዚህ ዛሬ አርሰናል በ back four ጀምሮ ምናልባትም ኳስ በሚቆጣጠርበት ሰዓት ላይ ከሶስቱ በሶስት center back በሚጫወትበት ሰዓት ላይ ራሱ ዴክላን ራይስ ከሁለቱ አማካዮች አንዱ በመሆን ወደፊት እየወጣ overlap እያደረገ የሚጫወት የአማካይ ስፍራ ተጫዋች፣ ግን በጨዋታው ላይ አብዛኛውን ጊዜ ደግሞ በመከላከል ሂደት ላይ ተሳትፎ እንዲያደርግ ከሁለቱ center back ኦች ውስጥ አንደኛው center back በማድረግ ወደ ሜዳ የሚገባበት እድል አለ ተብሏል። በእርግጥ ከባለፈው ውድድር ዓመት አንጻር በዚህኛው ውድድር ዓመት ብዙ የመሰለፍ እድል እየተሰጠው ይገኛል ብሎ ለመናገር በጣም አስቸጋሪ ነው። ግን ምንም እንኳን በተፈጥሯዊ ሁኔታ የመሀል ሜዳ ተከላካይ ስፍራ ተጫዋች ሆኖ ግን በግራ መስመር ላይ የሚሰለፍ ተጫዋች እንደሆነ የሚታወቀው ጃኮብ ኪዮር በዚህ ጨዋታ ላይ ምናልባትም surprising በሆነ መልኩ በዚህ ቦታ ላይ መሰለፍ እድል አላቸው ተብሎ ይጠበቃል። ቀደም ሲል እንዳነሳነው ግን ለዛ ቦታ ደግሞ ይበልጥ አመቺ ናቸው ተብሎ የሚጠበቁ እንደነ ካላፊዮሪ ያሉ ተጫዋቾች፣ ጁሪያን ቲምበር በዛ ቦታ ላይ መሰለፍ እድል እንዳለው ጭምር የሚጠበቅ ነው። ጋብርኤል ማጋሌሽ በተመሳሳይ በዚህ ቦታ ላይ ከሚሰለፉ ተጫዋቾች መካከል የሚነሱ ናቸው እና በዛሬው ጨዋታ ላይ ሚካኤል አርቴታ በቡድኑ በኩል ዴክላን ራይስን የተከላካይ ስፍራ ተጫዋች በማድረግ በጨዋታው ላይ የሚጀምርበት እድሉ በጣም ሰፊ ስለመሆናቸው መረጃዎች ይጠቁማሉ። ይህንን ግን በአማራጭነት የማይጠቀሙ ከሆነ ቀደም ሲል እንደጠቀስኩት ጃኮብ ኪዮርን ከሶስቱ ከአራቱ የተከላካይ ስፍራ ተጫዋቾች አንዱ በማድረግ በጨዋታው ላይ የሚጀምርበት እድል እንዳለ በደንብ ማንሳት እንችላለን። ጥሩ ነገሩ በሚኬል አርቴታ ቡድን ውስጥ በዚህ ሳምንት ከተመለከትናቸው መረጃዎች ውስጥ አንዱ የሳሊባ ጉዳይ እንኳን በእርግጥ ግልጽ ነው። ከማንቸስተር ሲቲ ጋር በሚያከናውኑት የየካቲት ወር መርሃ ግብራቸው እንደሚመለስም ጭምር የተረጋገጠው። ከዛ ባለፈ ራሱ ዊሊያም ሳሊባ፣ እንደነ ቡካዮ ሳካ፣ ጋብርኤል ሄሱስ እንዲሁም በቡድን ውስጥ ያሉ ተጫዋቾች በጉዳት ምክንያት በዚህ ሰዓት ላይ ከስብስባቸው ውጭ የሆኑ ተጫዋቾች ናቸው። ወደ ስብስቡም ደግሞ የተመለሱ በጣም ጥሩ የሚባሉ ተጫዋቾች እንዳሉ ይታወቃል። እንደነ ኢታን ንዋኔሪ እንዲሁም ሪካርዶ ካላፊዮሪ ያሉ ተጫዋቾች ከዚህኛው የምሽቱ የአውሮፓ ሻምፒዮንስ ሊግ መርሃ ግብር በፊት በጨዋታው ላይ በቋሚነት እንደሚጀምሩም ጭምር የሚያመላክቱ መረጃዎችን ተመልክተናል። ከዛ ባለፈ ከዚህኛው ጨዋታ በፊት በነበረ የልምምድ ማዕከል ላይ ወይም የልምምድ ፕሮግራም ላይ ሁለቱም ተጫዋቾች የመጨረሻ የሚባለው ልምምድ ላይ ተሳትፎ ማድረጋቸውን ተከትሎ በጨዋታው ላይ በቀጥታ የመሳተፍ እድላቸው በጣም ሰፊ ስለመሆኑ መረጃዎች ያመላክታሉ። ይህንን ከተመለከተን በዛሬው ጨዋታ ላይ የኢታን ንዋኔሪ በጨዋታው ላይ መሰለፍ ለአርሰናል በእጅጉ እንደሚጠቅመውም ጭምር ብዙ ማሳያ ነው ማለት ይቻላል። ምክንያት ብለን ካልን ባለፉት የቅርብ ጨዋታዎች ቡካዮ ሳካ በቀኙ መስመር ላይ መሰለፍ ባልቻለባቸው የጉዳት ቆይታዎቹ አርሰናል አምስት የተለያዩ ተጫዋቾችን በዚህ ቦታ ላይ ተጠቅሟል የሚል አንድ መረጃ እየተመለከትኩኝ ይገኛለሁ። እንደነ ጋብርኤል ጄሱስ፣ ራሱ ኢታን ንዋኔሪ በሁለት ጨዋታዎች፣ ጋብርኤል ማርቲኔሊ እንዲሁም ሊያንድሮ ትሮሳርድ ያሉ ተጫዋቾች ቡካዮ ሳካ በሚገኝበት ቦታ ላይ የሚነሱ የቀኝ መስመር የአጥቂ ስፍራ ተጫዋቾች በመሆን በጨዋታ ላይ ማገልገል የሚችሉ ተጫዋቾች ናቸው። ከነዚህ ተጫዋቾች ምናልባት በጣም አስደናቂ የሚባልን ጊዜ ያሳለፈና በብዙ የአርሰናል ተጫዋቾች ተስፋ እየተጣለበት የሚገኘው የኢታን ንዋኔሪ ጉዳይ በትልቁ የሚነሳ ነው። ግን ባለፉት የቅርብ ጨዋታዎች ደግሞ እንደሚታወቀው በጉዳት ምክንያት የተጫዋች በግልጋሎት መስጠት አልቻለም። ስለዚህ ወደዚህ ጨዋታ መለስ ስንል ተጫዋቹ ከጉዳት መመለስ መቻሉ ለአርሰናል በእጅጉ እንደሚጠቅመውም ጭምር ማሳያ ነው። ጥሩ ተስፋ የሚታይበት ተጫዋች ሆኖም የተመለከትነው ነው። አርሰናል እንግዲህ ባለፉት ስድስት የአውሮፓ ሻምፒዮንስ ሊግ መርሃ ግብሮቹ በአራቱ አሸንፏል። በአንዱ ጨዋታ የአቻ ውጤት ሲኖረው በአንዱ ጨዋታ ነበር ሽንፈትን ያስተናገደው። 11 ግቦችን አስቆጥሯል። በሻምፒየንስ ሊጉ በርካታ ግቦችን ከሚያስቆጥሩ ቡድኖች ውስጥ እንደ አንዱ ማንሳት የምንችለው ቡድን ነው። ሁለት ግብ ብቻ ነው በአንጻርነት የተቆጠረበት። 13 የሚጠጉ ነጥቦችን ሰብስቦ በሻምፒየንስ ሊግ መርሃ ግብር አምስተኛ ደረጃ ላይ የሚቀመጥ ቡድን ነው። ምናልባት ተጋጣሚያቸውን ከተመለከትነው 25ኛ ደረጃ ላይ ይገኛል። በመካከላቸው የ20 ደረጃዎች ልዩነት አለ። በእርግጥ አርሰናል ቀደም ሲል እንዳነሳነው ወደ ስምንት ውስጥ ገብቶ የማጠናቀቅ እድሉ በጣም ሰፊ እንደሆነ ቀደም ሲል ስናነሳው ነበር። 97% አካባቢ የሚጠጋ ለዛ በጣም የተቃረበ rate እንደተሰጠውም ጭምር መረጃዎች ያመላክታሉ። አሁን እንዲህ ባለ ሁኔታ ውስጥ ያለፉት የቅርብ ጨዋታዎቹ በቡድኑ በኩል እየተመለከትናቸው ያሉ ክፍተቶች ለሚኬል አርቴታ ጥያቄዎች የሚነሳባቸው ጉዳይ ቢሆንም በቡድኑ ውስጥ ግን በሻምፒየንስ ሊግ እያከናወኑት ከሚገኘው ውጤት አንጻር በጣም ጥሩ ጊዜን እያሳለፉ ስለመሆናቸውም ጭምር መረጃዎች አንድ ከዚህ ጨዋታ በፊት በጣም በርካታ ጉዳይ እየተመለከተን እንገኛለን። በተለይ በአርቢ ሌፕዚግ እየተጫወተ የሚገኘው የፊት መስመር ተጫዋች የቤንጃሚን ሴስኮ ጉዳይ በተደጋጋሚ ስማቸው ተያይዞ ከአርሰናል ጋር እየተመለከትናቸው ከሚገኙ የፊት መስመር ተጫዋቾች መካከል አንዱ እንደሆነ ይታወቃል። እና ይህ ተጫዋች እንደነ ለምሳሌ እንደነ ሳምሲ እንዲሁም እንደነ ቤን ጃኮብ ያሉ ምናልባትም ለለንደን ጸሐፊያን ወይም ለለንደን ክለቦች በጣም የቅርብ ጸሐፊያን ተብለው ከሚነሱ ጋዜጠኞች ውስጥ የሚነሱ ሰዎች አርሰናል በውስጥ ጉዳዮች ከዚህ ተጫዋች ጋር በተያያዘ ንግግር ስለማድረጉም ጭምር ንግግር እያደረገ ስለመሆኑ መረጃዎች የሚጠቁሙ ሆኖ የተመለከተን እንገኛለን። ይህንን ተከትሎ በዛሬው ጨዋታ ላይ ምናልባት አርሰናል በቅርብ ጊዜም እየተመለከትናቸው እንዳሉ የፊት መስመር ተጫዋቾች ግብ የማስቆጠር ችግር በደንብ በቡድኑ በኩል እየተስተዋለ እንደሚገኝ በጣም ግልጽ ነው። ከካይ ሃቨርትዞች ላይ በጣም በርካታ ትችቶችን እየተመለከተን ነው። ማርቲን ኦዴጋርድ ላይ በተመሳሳይ የሚነሱ በጣም ሰፊ ትችቶች እንዳሉ ይታወቃሉ። እንዲሁም ከቡካዮ ሳካ መጎዳት በኋላ በዚህ ቡድን ውስጥ የሚደነቁ ሁለት ተጫዋቾች አሉ። ከነዛ መካከል ሊያንድሮ ትሮሳርድ በቀዳሚነት የሚነሳው ተጫዋች ነው። ከቡካዮ ሳካ መጎዳት በኋላ በዚህ ውድድር ዓመት በአራት ግቦች ላይ ተሳትፎ ሲያደርግ ከአራቱ ኳሶች ሶስቱ ኳሶች በግራ እግሩ ማቀበል የቻላቸው ኳሶች ናቸው። ምናልባት የቀኝ እግር ተጫዋች እንደመሆኑ መጠን ግራ መስመር የሚነሳ የአጥቂ ስፍራ ወይም የመስመር የአጥቂ ስፍራ ተጫዋች ነው። በተመሳሳይ 8 ቁጥር፣ 10 ቁጥር እንዲሁም ደግሞ 9 ቁጥር ሆኖ መጫወት የሚችል ተጫዋች እንደመሆኑ መጠን በዚህ ቡድን ውስጥ በሰፊው ማገልገል የሚያስችል አቅም እንዳለው የሚታወቅ ነውና ባለፉት የቅርብ ጨዋታዎቹ ብዙዎች እያሉት እንደሚገኙት በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል በቀዳሚነት የሚነሳ ነው። በዛሬውም ጨዋታ በቀጥታ ተሳትፏቸው የተሻለ የአርሰናል የማሸነፍ ስኬት ከፍ በማድረግ ደረጃ ሊነሱ ከሚችል ተጫዋቾች መካከል በቀዳሚነት የሚነሳው የሊያንድሮ ትሮሳርድ ጉዳይ አንዱ ነው። ይሄ ሆኖ ሳለ አርሰናል አሁንም ግብ የማስቆጠር ችግር እንዳለበት በደንብ የሚነሳ ጉዳይ ነው። ቤንጃሚን ሴስኮን አርሰናል አሁንም በጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች ማስፈረም ይፈልጋል የሚሉ በጣም ጠንከር ያሉ መረጃዎች በመውጣት ላይ ይገኛሉ። ቀደም ሲል እንዳነሷቸው ሁለት በጣም እውቅ የሚባሉ ጋዜጠኞች ይዘውት የወጡት መረጃ የሚያሳየው አርሰናል ይህንን ተጫዋች በዚህ የጥር ተጫዋች መስኮት ማስፈረም እንደ ግዴታ እንደያዘውም ጭምር ነው መረጃዎች የሚያመላክቱት። ሚኬል አርቴታ ከጆሽ ክሮንኬ ጋር በተለይም በቅርብ በነበራቸው ወደ አሜሪካ ባደረጉት ጉዞ በተለይም የአጥቂ ስፍራ ተጫዋች እንደመፈለጋቸው መጠን ተጫዋቾችን እንዲያስፈርሙላቸውም ጭምር ስለመጠየቃቸው የሚያመላክቱ ሪፖርቶች ይወጣሉ። በእርግጥ የክለቡ sporting director የሆኑት ኤዱ ጋስፐር መልቀቃቸውን ተከትለው በክለቡ በኩል በዝውውር ላይ ያለ ጠንከር ያለን ጥያቄ መጠየቅ በሚኬል አርቴታ በኩል በዚህ ሰዓት ላይ ይጠበቃል። ለምሳሌ ከጥቂት ደቂቃዎች በፊትም ሲወጡ ከነበሩ መረጃዎች ውስጥ አንዱ ሳምንታዊ ደሞዝ አርሰናል ወደ 300 ሺህ ፓውንድ አካባቢ የሚጠጋ ገንዘብ ለአትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ስለማቅረቡም ጭምር የሚያሳዩ መረጃዎች አሉ። በእርግጥ ተጫዋቹ ወደ ባርሴሎና በቀጥታ ማቅናት እንደሚፈልግም ጭምር ነው የሚጠበቀው። አርሰናል ምናልባት በእንግሊዝ ፕሪሚየር ሊግ በዚህ ሰዓት ላይ ሁለተኛ ደረጃ ላይ የሚገኝ ቡድን እንደሆነ ይታወቃል። ከሊቨርፑል ምናልባትም ሊቨርፑል አንድ ቀሪ ጨዋታ እያለው በ6 ነጥቦች አንሶ ነው የሚገኘው። አርሰናል ተጨማሪ የአጥቂ ስፍራ ተጫዋች፣ ጥራቱን የጠበቀ ተጫዋች ቢኖረው ኖሮ ከዚህ በተሻለ ግብ የማስቆጠር አቅም ያለው ተጫዋች በቡድኑ ስብስብ ውስጥ ቢኖር በአውሮፓ ሻምፒየንስ ሊግም ሆነ በእንግሊዝ ፕሪሚየር ሊግ የፉክክር መጠኑ ከዚህ በላቀ መሆን የሚችልበት እድል በጣም ሰፊ መሆኑን በርካቶች ይጋሩታል። ምናልባት በእንግሊዝ ፕሪሚየር ሊግ እንግዲህ ባለፉት 22 ሳምንታት ውስጥ በነበሩ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች አርሰናል ብዙ ጥሩ ግቦችን ከሚያስቆጥሩ የእንግሊዝ ፕሪሚየር ሊግ ክለቦች ውስጥ ሁለተኛ ደረጃ ላይ የሚገኝ ነው። እንግዲህ ሊቨርፑል 30 ግቦች ንጹህ ግቦች ካሉት ቡድኖች ውስጥ የሚነሳ ነው። በአንጻራዊነት አርሰናልም በ22 እንግሊዝ ፕሪሚየር ሊግ መርሃ ግብሮች 22 ንጹህ ግቦችን ይዟል። በዚህ የፊት መስመር ተጫዋች ከሃቨርትዝ፣ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ጋብሪኤል ጄሱስ፣ ሊያንድሮ ትሮሳርድ አይነት ባሉበት ስብስብ ውስጥ የዚህን ያህል ግብ ማስቆጠር ከቻለ ጥራቱን የጠበቀ ሁነኛ የሚባል የፊት መስመር ተጫዋች ቢይዝ ደግሞ ከዚህ የተሻለ ንጻሬ ያለው ቡድን መሆን የሚችልበትን እድል የተመለከቱ በጣም በርካታ ጸሐፊያን አርሰናል የምርም የቤንጃሚን ሴስኮ ፈላጊ መሆኑን በዚህ ባለፉት ጥቂት ቀናቶች ውስጥ እየተመለከትናቸው ያሉ መረጃዎች ያሳያሉ። በቅርቡ በእርግጥ የተጫዋቹ ወኪል ይሄ በፍጹም ተጫዋቹ የጥር ተጫዋቹ የዝውውር መስኮት ተጫዋች አይደለም፣ ከዛ ባለፈ በውሰት ውል ደግሞ ወደ የትኛውም ክለብ አያቀናም የሚል ጥያቄዎች ሲነሱ ነበር እና አሁን ባለው ሁኔታ አርሰናል የዚህ ተጫዋች ፈላጊ ስለመሆኑም ጭምር ነው መረጃዎች እየጠቆሙ የሚገኙትና የዛሬው መርሃ ግብር ሲከናወን በአርሰናል በኩል በጣም ጥሩ በርካታ መረጃዎችም ጭምር በመውጣት ላይ ይገኛሉ። ለምሳሌ አሰልጣኙ ከቀደም ብለው ሲነሳላቸው ከነበረው ሁኔታ አንጻር በተለይም በልምምድ ማዕከላት ላይ ተደጋጋሚ session ኦችን በሚሰሩበት ሰዓት ላይ ሙዚቃዎችን ስለሚጠቀሙበት ምክንያትም ጭምር ተስተውለው ነበር። በተለይ ልጆቻቸውም ጋር የጥያቄ እንደሚነሳም ጭምር ተነስቶባቸዋል። ለምሳሌ አብዛኛውን ጊዜ ሙዚቃ እየዘፈኑ በመታየታቸው ምክንያት ልጆቻቸው ዝም እንዲሉም ጭምር ጥያቄ የሚያቀርቡላቸው እንደሆነ ጥያቄ አንስተዋል። በእርግጥ በተለይም All or Nothing በሚለው የአርሰናል documentary ፊልም ላይ አንድ ጉዳይ ተመልክተን ነበረ። በመርሲሳይድ ስቴዲየም ላይ ከምንሰማቸው ጉዳዮች ውስጥ አንዱ የሊቨርፑል ደጋፊዎች የሚያዜሙትን "You Will Never Walk Alone" የሚለውን ሙዚቃ በአርሰናል የልምምድ ማዕከል ላይ ያንን በጣም እጅግ በጣም የተለየ ስሜት የሚሰጠውን ሙዚቃ በማሰማት ተጫዋቾቻቸው ልምምዶችን እንዲሰሩ በማድረጋቸው የሚታወቅ ነውና አሁንም በአርሰናል የልምምድ ቦታዎች ላይ የተለያዩ ሙዚቃዎችን እየሰሙ ተጫዋቾችን እያሰሩ እንደሆነ መረጃዎች ተሰምተዋል። እንደነ ፋቢዮ ቪዬራ ያሉ ተጫዋቾች በውሰት ውል እንደተሰጡ ይታወቃል እና ተጫዋቹን መልሶ ከፖርቶ ወደ ክለባቸው የሚመልሱበት እድል በጣም ሰፊ ስለመሆኑ መረጃዎች ያመላክታሉ። በብዙ ምክንያት እንደነ ጋብርኤል ጄሱስ ያሉ ተጫዋቾች ምናልባትም surgery ካከናወኑ በኋላ ጥሩ ጊዜ ሊያሳልፉ ይችላል ተብሎ ይጠበቃል። በእርግጥ ይህ ተጫዋች እድለኛ አይደለም ማለት ይቻላል። በቅርብ ጨዋታዎች በጣም ጥሩ ጥሩ የሚባሉ ግቦችን በማስቆጠር ጥሩ ጅማሮን እያደረገ በነበረበት ሰዓት ላይ ተጫዋቹ ተጎድቶ መውጣት መቻሉ ምናልባትም ለረጅም ጊዜ ከሜዳ የሚርቅበት ምክንያት በመፈጠሩ ምክንያት ለአርሰናል በእጅጉ እንደሚጎዳውም ጭምር የሚጠበቅ ነውና በዛሬው መርሃ ግብር ግን አርሰናል ምናልባት ከተጋጣሚያቸው ደካማ መሆን፣ ከዛ ባለፈ በቡድኑ በኩል ባለፉት ጥቂት ጨዋታዎች ግብ የማስቆጠር፣ ከዛ ባለፈ በሚነሳባቸው ደግሞ consistency ችግር ምክንያት የዛሬውን ጨዋታ ያሸንፋሉ ተብሎ ይጠበቃል። በእርግጥ የዛሬውን ጨዋታ ማሸነፍ ከአርሰናል በእጅጉ የሚጠበቅ ጉዳይ ነው። ምክንያቱም የዛሬውን ጨዋታ ካላሸነፉ ከተጋጣሚዎቻቸው ያላቸው ቅርበት አንጻር ከተመለከትነው አርሰናልን በእጅጉ የሚፈትን፣ ቀጣዮቹ መርሃ ግብሮቻቸው የሚፈትኑ በመሆናቸው ምክንያት የዛሬውን ጨዋታ በደንብ በኤምሬትስ እንደማከናወናቸው መጠን በትልቁ የሚመለከቱትና ትኩረት የሚሰጡት ጉዳይ እንደሚሆንም ጭምር የሚጠበቅ ነውና አርሰናል ዛሬ በብዙ መልኩ ብዙ ተስፋ ያሉት ቡድን እንደሚሆንም ጭምር የሚጠበቅበት መርሃ ግብር ያከናውናል። በሻምፒዮንስ ሊጉ ቀደም ሲል እንዳነሳነው ሊቨርፑል፣ ከዛ ባለፈ በተከታይነት ደግሞ እንደነ አታላንታ ያሉ ቡድኖች፣ እንደነ ባየር ሚዩኒክ ያሉ ቡድኖች ተከታዩን ስፍራ በመያዝ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮችን እያከናወኑ ነው እንግዲህ የሚገኙት። ዛሬ የተለያዩ ጨዋታዎች ይከናወናሉ። ስፓርታ ፕራግ ኢንተር ሚላን፣ ሪያል ማድሪድ ከሳልዝቡርግ፣ ፓሪስ ሳን ዠርመን ከማንቸስተር ሲቲ፣ ፌኖርድ ከባየር ሚዩኒክ፣ ሴልቲክ ከያንግ ቦይስ፣ አርሰናል ከዳይናሞ ዛግሬብ ቀደም ሲል ያጋራናችሁ፣ ኤሲ ሚላን ከጂሮና፣ ሻክታር ዶኔትስክ በተመሳሳይ ከብሬስት እንዲሁም አርቢ ሌፕዚሽ ከስፖርቲንግ ሊዝበን የሚያከናውኗቸው መርሃ ግብሮች በዛሬው መርሃ ግብር ላይ የሚጠበቁ ጨዋታዎች ናቸው። ሁሉም ጨዋታዎች ዛሬ የሚደረጉ ናቸው ማለት ነው። መልካም ምሽት እንዲሆንላችሁ በአክብሮት እጋብዛለሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ።